የእግዚአብሔር ሙሉ ሰላምና ጸጋ ለእናንተ ይሁን። እንደምን አላችሁ? እግዚአብሔር ስሙ ለዘላለም የተባረከ ይሁን። ዛሬ የእግዚአብሔርን ቃል ላካፍላችሁ በፊታችሁ ሆኛለሁ። እግዚአብሔርን ቃል የሚያካፍላችሁ ዛሬ የቃሉ ርዕስ አለው ወይም ሀሳቡ ያለው በዮሐንስ ወንጌል ነው። ዮሐንስ ወንጌል ምዕራፍ 15 ላይ ነው። መነሻ ወይም ርዕስ አድርጌ መናገር የሚፈልገው ቃል ቢኖር በእግዚአብሔር ላይ መኖር የሚል ነው። በእግዚአብሔር ላይ መኖር የሚል ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። በእግዚአብሔር ላይ መኖር የሚል ነው። ወይም ከእግዚአብሔር ጋር መኖር ወይም ራሱን ለእግዚአብሔር አሳልፎ መስጣት ማለት ነው። እግዚአብሔር ለዘላለም የተባረከ ይሁን። ብዙ ጊዜ የምንኖርበት ዓላማዎች የተለያዩ ናቸው። ነገር ግን የእግዚአብሔር ቃል የሚያዘው በእርሱ እንድንኖር ብቻ ነው። የተፈጠረንበትን ዓላማ እንድንስት እግዚአብሔር አይፈልግም፣ ቃሉም አይፈልግም። ብዙዎቻችን ስተን ምድረ ባዳ እንገኛለን። ብዙዎቻችን ስተን ምንም በሌለበት እንገኛለን። ብዙዎቻችን መንገዱን ስተን፣ ዓላማውን ስተን ዓለም ላይ ተበትነን እንገኛለን። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ከመበተናችን በኋላ ደግሞ እንድንሰበሰብ፣ ከተበተንንበት፣ ወገን ከሌለበት፣ አስታራቂ ከሌለበት ወደ እርሱ መተን ደግሞ ከእሱ ጋር እንድንኖር እግዚአብሔር መንገድ ሆኖልናል። ልጁን ሰጥቶ ኢየሱስ ክርስቶስ ለዘላለም ይባረክ። በየትኛውም መካከል፣ በየትኛውም ሁኔታ ውስጥ ያለፋችሁበትን፣ የኖራችሁበትን፣ የለፋችሁበትን፣ የከሰራችሁበትን ሁሉ ትታችሁ ወደ እርሱ መጥታችሁ በእሱ እንድትኖሩ ደግሞ ይፈልጋል። ዛሬም ኢየሱስ ለዘላለም ይባረክ። የተሳሳተውስ አይመለስምን? የሳተውስ አይመለስምን? ይመለሳል። ዛሬም የቃሌ ዋናው ሐሳብ የሚገኘው በዛ ነው። የተሳሳተውም ተመልሶ በእግዚአብሔር ላይ እንዲኖር ነው። የተሳሳተውም መንገዱን የሳተውም ተመልሶ በእግዚአብሔር መንገድ ላይ እንዲመጣ ነው። አለበለዚያ መንገዱን ስቶ መለመን፣ መንገዱን ስቶ ማልቀስ፣ መንገዱን ስቶ መጸለይ፣ መንገዱን ስቶ መስበክ፣ መንገዱን ስቶ መዘመር፣ የትኛውም ነገር ማድረግ በጣም ኪሳራ ነው። በጣም በጣም ጉልበትን በቃ በዓለም በከንቱ ቦታ መጭረስ ነው። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እዚች ጋ በዮሐንስ ወንጌል ምዕራፍ 15 ላይ አንድ ምሳሌ ይሰጠናል የእግዚአብሔር ቃል። ቅርንጫፎቹ በግንዱ እንደሚኖር አድርጎ ይናገራል የእግዚአብሔር ቃል። ቅርንጫፎቹ በግንዱ እንደሚኖር፣ በግንዱ ላይ ከተደገፉ በኋላ፣ በግንዱ ከኖሩ በኋላ ዋናው ለቅርንጫፎቹ ሁሉ፣ ቅርንጫፎቹ ብዙ ናቸው። ቅጠል አለ፣ ፍሬ አለ። በቃ የተለያዩ ቅርንጫፎች አሉ። በዚህም በኩል፣ በዚህም በኩል፣ በአራቱም አቅጣጫ ብዙ ቅርንጫፎች ይኖራሉ በአንድ እንጨት። ግን ለነዚያ ለብዙ ሁሉ ዋናው ግንድ ነው። ያ ግንድ ከተቆረጠ፣ በዛ ግንድ እስካልሆነ ድረስ እነዚያ ቅጠሎች ፍሬ መስጣት ይሁን አረንጓዴ ሆኖ መቆያታቸው እድሜያቸው በጣም አጭር ናቸው። ወይ አንድ ቀን ሙቀት ከሌላ ወይ አንድ ቀን፣ 2 ቀን፣ 3 ቀን ሊቆይ ይችላል እንጂ ከዛ በኋላ ይደርቃል። በቃ እድሜያቸው እዛው ያልቃል ማለት ነው። ነገር ግን በግንዱ ሆኖ የሚኖሩ ከሆነ፣ ግንዱ ሳይቆረጥ ከግንዱ ሳይለዩ በግንዱ ሆኖ የሚኖሩ ከሆነ ፍሬ መስጣት ይችላሉ። አረንጓዴ ሆኖ ይህ ወደፊት ሕይወታቸው ረዘም ያለው የብዙ ዓመት የመኖር ዕድሜ አላቸው። ነገር ግን ከዛ ከተለዩ ዕድሜያቸው አጭር ናቸው። እግዚአብሔር ለዘላለም የተባረከ ይሁን። እኛም ዛሬ ዛሬ ሁላችሁ እየዘመረን ነው እያለን፣ እየሰበከን ነው እያለን፣ እየጸለን ነው እያለን ከእግዚአብሔር ጋር ከሌለን፣ በእግዚአብሔር ላይ ካልሆነ፣ መነሻ ሀሳቡ፣ ዋና ሀሳቡ፣ point ኡ በእግዚአብሔር ላይ ወይም በልጁ ላይ ካልሆነ በስተቀር ከዛ ውጭ የምናደርገው ነገሮች ሁሉ ከንቱ የከንቱ ከንቱ እንደሆነ የእግዚአብሔር ቃል ይናገራል። የትኛውም ነገር ለመስበክ ይሁን ለመዘመር፣ የሚሰብከውም ሆነ የሚዘምረው የሚጸልየው እኔ የእግዚአብሔር ልጅ ነኝ የሚል ሰው ሁሉ በእግዚአብሔር ላይ መኖር አለበት። ስሩ የቆመበት ስሩ በእግዚአብሔር ላይ መኖር አለበት። ስሩ በእግዚአብሔር ላይ ያልሆነ ሰው እሱ የእግዚአብሔር አይደለም። እግዚአብሔርን አያውቁም። በእግዚአብሔር ላይ አይደለም ማለት የሚኖረው እሱ በእግዚአብሔር ላይ አይደለም የሚኖረው። ዓላማው እግዚአብሔርን የሳታ ነው። መንገዱ እግዚአብሔርን የሳታ ነው። ስለዚህ እግዚአብሔር የሚፈልገው ከየትኛውም ነገር ሁሉ በእርሱ ላይ እንድንኖር ነው። በእግዚአብሔር ላይ እንድንኖር ነው። ከዛ በኋላ ነው ብዙ ፍሬ ማፍራት የምንችለው። ከዛ በኋላ ነው የምንለምነው። ከዛ በኋላ ነው የፈለገውን ነገር እኛ የምንፈልገውን ነገር ሁሉ ስጠን ብለን የምንጠይቀው። እግዚአብሔር ለዘላለም የተባረከ ይሁን። አዋራን ተመልከቱት። አዋራ ተመልከቱት። አዋራ ማለት ወይም ገለባ እንበለው እስቲ። ገለባን አይታችኋል። የስንዴ ገለባ ይሁን በስንዴ ላይ ከስንዴ ጋር ስኖር የፈለገው ንፋስ መጥቶ እሱን ሊወስዱ አይችልም። ተተክሏላ። ስንዴው ተተክላለች፣ መሬቱን ይዛለች። መሬቱን ስለያዘች ንፋስ መጥቶ ሊወስዳት አይችልም። ነገር ግን ከስንዴው ከተለየች በኋላ መሬቱን ከለቀቀች ሁሉ ስንዴውም ከተለያ በኋላ እሱ ገለባው ብቻው ከተለያ በኋላ ትንሽ ንፋስ ቢመጣ ይወስዳል። የሚሸከምበት ወይም የንፋሱን ኃይል የሚያሸንፍበት አቅሙን ያጣል ማለት ነው። ዛሬም ከእግዚአብሔር ጋር ተለይታችሁ የምትኖሩት ሕይወት ችግሩን እንድትቋቋሙ አይሰጣችሁም። አቅም አይሰጣችሁም። ችሎታ አይሰጣችሁም። ኃይል አይሰጣችሁም። ብርታት አይሰጣችሁም። እግዚአብሔር ለዘላለም ይባረክ። ቀድሞ እግዚአብሔር የሚፈልገው አንተ፣ እኔ፣ አንቺ በእግዚአብሔር ላይ እንድንኖር ነው። ከዛ በኋላ ነው ማገልገል የምንችለው። ከዛ በኋላ ነው ክብርን መስጣት የምንችለው። ለእኛ ያለውን ነገር የሚፈልገው እኛ ከተሰጠን በኋላ ነው። እኛ ለእግዚአብሔር ከተሰጠን በኋላ፣ በእርሱ ላይ ከኖረን በኋላ ነው እግዚአብሔር የሚፈልገው ከኛ የሚወጣውን ነገር የሚፈልገው። ስለዚህ ቀድመን በእግዚአብሔር ላይ መኖር አለብን። ቀድመን በእግዚአብሔር ላይ መተከል አለብን። ቀድመን እግዚአብሔርን መነሻ ማድረግ አለብን። ቀድመን የእግዚአብሔርን ቃል መነሻ ማድረግ አለብን። የብዙዎቻችን ዛሬ አገልጋዮቹን ተገልጋዮች በእግዚአብሔር ስም አለን እንጂ ውስጣችን ተቦርብሯል። ልባችን ተቦርብሯል። አንዱን እግር በዓለም ላይ አስገብተናል። አንዱን እግር በእግዚአብሔር ቤት እያለ አንዱ እግር እያለ አንዱ እግር በዓለም ላይ ነው ያለው። ስለዚህ አእምሮአችን እየተሸነፈ ነው ያለው። ልባችን እየተሸነፈ ነው ያለው። ሁሉ ነገራችን በእግዚአብሔር ላይ አይደለም። ሁሉ ነገራችን በቃሉ ላይ አይደለም። እግዚአብሔርን ከጠራን፣ በእግዚአብሔር ስም የምንመላለሰው ከሆነ፣ እግዚአብሔርን ካመነን ሁሉን ነገር በእጁ አሳልፈን መስጠት አለብን። ሁሉ ነገር የኛ ሁሉ ነገር ለእግዚአብሔር መሸነፍ አለበት። ለእግዚአብሔር መገዛት አለበት። ለቃሉ መታዘዝ አለበት። አእምሯችን ሌላ ነገር እየተነተና፣ ልባችን ሌላ ነገር እየጠመጠመ እግዚአብሔርን እናገለግላለን ብንል፣ እንሰብካለን፣ እንዘምራለን፣ እንጸልያለን፣ እንለምናለን ብንል ይህ ከንቱ የከንቱ ነው። ከዛ ሁሉ ዛሬ ይኸውላችሁ እግዚአብሔርን ከጠራችሁ፣ በእግዚአብሔር ስም ከተጠራችሁ መቆሚያችሁ ቃል ይሁን። መቆሚያችሁ ቃል ይሁን። ዋናው ግንዳችሁ ዓላማችሁ እግዚአብሔር ይሁን። አሳባችሁ የቆማችሁበት አለታችሁ እግዚአብሔር ይሁን። በሚመጣው ነገር ላይ አትሸነፉም። ልባችሁ አይፈራም፣ አይደነግጥም። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ከየትኛውም ነገር መኖር ያለብን ለቃሉ ነው። ይኸውላችሁ እንደዚህ ይላል በ5 ቁጥር፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የምኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። አያችሁ፣ በእኔ የምኖር እኔም በእርሱ፣ ያ ሰው ደግሞ ብዙ ፍሬ ያፈራል። ይኸውላችሁ ደግሞ ብዙ ጊዜ እኛ በረከታችን ገንዘብ ሊሆን ይችላል። ተባርከሃል ሲባል እኛ መባረካችን የእኛ በረከታችን ምንድን ነው? የዘላለም ሕይወት ነው። ልጅ መባላችን ብቻ ነው። ከዛ ውጭ ሌላ በረከት የለም። ከዛ ውጭ በረከት የለም። እግዚአብሔር የባረከን ልጅ አድርጎናል። ኢየሱስ ለዘላለም ያድናል። ጌታ ለዘላለም የተባረከውን ደስ በላችሁ ልጅ የሆናችሁት፣ የእግዚአብሔር ልጅ የሆናችሁት፣ ዓላማውን ያልሳታችሁት፣ በረከቱን ያልሳታችሁት። በረከታችን ልጅ መሆናችን ነው። የእግዚአብሔር ልጅ መሆናችን ነው። በእግዚአብሔር ላይ የሚኖር እርሱም በእርሱ ላይ የሚኖር ያ ሰው ብዙ ፍሬ ያፈራል። ያለ እርሱ ግን አለ፣ ያለ እርሱ ምንም ልታደርጉት አትችሉም። ምንም ልታደርጉት አትችሉም። በእግዚአብሔር ላይ ካልኖራችሁ ባስተቀር፣ በእግዚአብሔር ላይ ካልኖራችሁት ባስተቀር። እግዚአብሔር እኮ ሳንፈልግ ፈልጎናል። እኛ ሳንፈልግ፣ እኛ ሳንኖር ኖሮናል። እኛ ሳንፈልግ ስለ እኛ ኖሮናል፣ ፈልጎናል። ይኸውላችሁ ከጠፋንበት መልሶናል፣ ጠርቶናል። ከጠረን በኋላ በእርሱ እንዲኖር ይፈልጋል ወገኖቼ። ለእርሱ እንድንሸነፍ ይፈልጋል እግዚአብሔር። ለቃሉ እንድንሸነፍ ይፈልጋል እግዚአብሔር። በቃሉ እንድንቆም ይፈልጋል እግዚአብሔር። ለምንሰብከው ነገር መኖርን ይፈልጋል እግዚአብሔር። ለምንዘምረው ነገር መኖርን ይፈልጋል እግዚአብሔር። ሌላውንማ ማንም ያደርጋል። ሌላውንማ ዓለማዊም ያደርጋል። ሌላውንማ የኖረበትን ኖሮ የሚሄድበትን መንገድ ሄዶ መጥተው እግዚአብሔር ትልቅ ነው ሊል ይችላል። ምክንያቱም አያውቅም ዝም ብሎ ስለተባለለት። ነገር ግን ትልቅነቱን ማወቅ ማለት በታላቁ ላይ መኖር ነው። ታላቁን ትልቅ ማድረግ ነው። ታላቁን እግዚአብሔርን ትልቅ ማድረግ ነው። ኢየሱስ ጌታ ነው ካለን በጌቱ ላይ በጌትነቱ ላይ መኖር ነው። ጌትነቱ ላይ ለጌትነቱ መሸነፍ ነው። ለጌትነቱ መታዘዝ ነው። ከዛ በኋላ እንደዚህ ይላል፣ በእኔ የሚኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል። የማይኖር ቢኖር፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥላቸዋል፣ ያቃጥላቸውማል። ኢየሱስ ጌታ ነው። ይኸውላችሁ በእግዚአብሔር ላይ የምትኖሩት ትቆረጣላችሁ። ጊዜው ሲደርስ ትቆረጣላችሁ። ምክንያቱም ይህ ዓለም የሚቆረጥ ነውና፣ ይህ ዓለም የሚቆርጥ ነውና ይቆረጣል እያለ በዓለም ላይ ያላችሁ ሰዎች፣ በዓለም ላይ የቆማችሁ ሰዎች፣ በምድር ላይ የቆማችሁ ሰዎች፣ በስጋ የቆማችሁ ሰዎች፣ የቆመን ሰዎች ያሳስበኛል። ዛሬ ያሳስበኛል። ያ ነገር ዛሬ ያሳስበኛል፣ ሊያሳስበኝም ይገባል። ምክንያቱም የቆመንበት አስተማማኝ አይደለምና፣ የምንኖርበት አስተማማኝ አይደለምና ያ ይቆረጣል፣ ወደ እሳትም ተሰብስቦ ይሄዳል። ከሄዳ በኋላ ይጣላል፣ ይደርቅማል። ኑ እንጂ እንመለስ እንጂ፣ ኑ እንጂ እንሰብሰብ እንጂ፣ ኑ እንጂ በዓላማው እንኑር እንጂ፣ ኑ እንጂ ለእግዚአብሔር እንገዛ እንታዘዝ። ወገኖች አልታዘዘንም። ከዛ የተነሳ ተበታትነን ነው ያለነው። ተበታትነን ነው ያለነው። ተበታትነን ከቃሉ ተበታትነናል። በጣም ተራርቀናል። ከእውነቱ ተራርቀናል። በሰዎች ውስጥ የነገሰው ጥላቻ እንጂ ይህ የእግዚአብሔር ዓላማ አልተተከለም እኮ። የእግዚአብሔር እውነት እኮ በሰዎች ልብ የለም እኮ። አንዱ ለአንዱ ያለው ጥላቻ በጣም ያሳፍራል፣ በጣም ያሳዝናል። አንዱ እስከሚወድቅ ጠብቆ በወደቀበት እንዳይነሳ ድንጋይ ከሚከምር እንጂ የወደቀን ሰው አይዞ በርታ የሚል የሚያበረታታ ሰው የለም እኮ። ያው ዋናው ነገር ምንድን ነው? በእግዚአብሔር ላይ አለመኖሩ። ትሰብካለህ፣ ትዘምራለህ፣ ነገር ግን በወደቀው ሰው ላይ ድጋሚ እንዳይነሳ ጫና ትጨምራለህ። ሌላውን ሸክም አምጥተህ ትጨምራለህ። እንዳይነሳ ሰው እንዳይሆን ስንት ጊዜ ወድቀን ነው የተነሳው? አንተ ስንት ጊዜ ወድቀን ነው የተነሳነው? በምህረቱ እንጂ በቸርነቱ እንጂ ኖረ አይደለም እኮ፣ ኖረን አይደለም፣ ኖረ አይደለም እኮ፣ ኖረን አይደለም እኮ። እንመለስ እንጂ በቃሉ ላይ እንቁ፣ በእግዚአብሔር ላይ እንቁም። በእግዚአብሔር ላይ መሰረት የሌለው ሰው፣ በእግዚአብሔር ላይ ያልቆመ ሰው የትም ርቀት መሄድ አይችልም። የትም ርቀት መጓዝ አይችልም። የሱ ጉዞ የድካም ጉዞ ነው። የሱ ጉዞ የጨለማ ጉዞ ነው። የሱ ጉዞ አጭር ጊዜ ነው። አጭር ጊዜ ነው። አጭር ጊዜ ነው። ወደ እሳት ይጥላችኋል፣ ያቃጥላችሁማል። በእኔ ብትኖሩ ቃሎችም በእናንተ ብኖር፣ ይኸውላችሁ በእኔ ብትኖሩ አለ፣ ቃሎችም በእናንተ ብኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ልትለምኑ አስቀድማችሁ መሆን ያለባችሁ ነገር አለ። ማንም የፈለጋችሁትን ነገር እንድቆማችሁ የምትለምኑበት አይደለም። ሁሉም ነገር መስመር አለው። አስቀድማችሁ ምን ማድረግ እንዳለባችሁ ይኸውላችሁ። ክብር መፈለግ ብቻ አይደለም ዋናው ነገር። ክብር ከመፈለጋችሁ ቀድማችሁ፣ ብርሃን ከፈለጋችሁ ቀድማችሁ ብርሃን የት እንዳለ፣ ክብር የት እንዳለ፣ በየትኛው መንገድ እንዳለ። በነገራችን ላይ እኮ ያልተሰጠን ነገር አልነበረም። ለእኛ ያልተሰጠን ነገር የለም። የተሰጠውን ነገርን ጎን ላይ ትተናል። የምንሄድበት መንገዱ ተለያይቷል። እኛ የምንሄድበት የተሰጠን ክብር በተለያዩ መንገድ ቀርቷል። እኛ የምንሄድበት መንገድ በተለያየ መንገድ ሆኗል። ከዛ የተነሳ ልፋታችን ከንቱ ከንቱ ሆኗል። ስለዚህ በእኔ የምኖር አለ ቃሎችም በእናንተ ብኖር፣ በእኔ ብትኖሩ ቃሎችም በእናንተ ብኖሩ የምትወዱትን ለምኑ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ተቸግሮኛል፣ ይህንን ፈልጋለሁ፣ ክብር ፈልጋለሁ። አረ ተረጋጋ። ክብርማ እኮ በእግዚአብሔር ላይ ነው ያለው። በእግዚአብሔር ላይ ካልኖራችሁ የትኛውን ክብር ነው? በእግዚአብሔር ላይ ካልኖራችሁ የትኛውን ክብር ነው የምትለምኑት? የማንን ክብር? የዓለምን ክብር፣ የሲኦልን ክብር፣ የሰይጣንን ክብር፣ የሚያዋርዳችሁን፣ ለሞት የሚያጋልጣችሁን የትኛውን ክብር ነው የምትለምኑት? ተውት። እንመለስ፣ በቃሉ እንኑር። እሺ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚሁ አባቴ ይከበራል። ከዛ በኋላ ገና አባታችሁ እግዚአብሔር ይከበራል። እናንተ በምታፈሩት ፍሬ ላይ እግዚአብሔር ይከበራል። ምክንያቱም ኖራችሁ ነው ያፈራችሁት። በእግዚአብሔር ኖራችሁ ነው። ፍሬያችሁ በእግዚአብሔር ላይ ነው ያፈራችሁት። በእግዚአብሔር ላይ ኖራችሁ ስለሆነ እግዚአብሔር በዛ ላይ ይከበራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛ ወረድ ብሎ 12 ቁጥር ላይ እንደዚህ ይላል፣ እኔ እንደወደዳችሁ እርስ በራሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። ነፍሱን ስለ ወዳጆቹ ከመስጣት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። ነፍሱን ለወዳጆቹ አሳልፎ ከመስጣት ይልቅ የሚበልጥ ፍቅር ለማንም የለም፣ ከቶ የለም። በዚህ ዓለም ላይ የለም፣ በዚህ ምድር ላይ የለም። ብትፈልጉትም አታገኙትም። አለቀ። የመጨረሻው ነው ይህ። ስለዚህ በእግዚአብሔር ላይ የኖረ ሰው መዋደድን ያውቋል፣ እሱን ይመስላል። በአምሳሉ የተፈጠረ ሰው በእግዚአብሔር ላይ ይኑር። በእግዚአብሔር ላይ የሚኖር ሰው ይዋደድ ዘንድ ትእዛዙ ነው። ከዛ በኋላ ነው በረከታችሁ በሰማይ ነው። ኢየሱስ ጌታ ነው። በረከታችሁ ምንድን ነው? እግዚአብሔር የሰማይ ወራሾች አድርጓችኋል። እግዚአብሔር የዘላለምን ሕይወት ሰጥቷችኋል። ምንም ሳትከፍሉ፣ ያለ ክፍያ፣ ምንም ሳትቸገሩ እግዚአብሔር ገዝቶናል። እግዚአብሔር ራሱን ሰጥቶናል። ተገርፏል፣ ተሰቅሏል፣ ደሙን አንጠብጥቧል። የኢየሱስ ፍቅር ካልገዛችሁ፣ ለኢየሱስ ፍቅር ካልተገዛችሁ ለማን ፍቅር ልትገዙ ነው?
የኢየሱስ ፍቅር ያላሸነፋችሁ ሰው ለማን ነው የምትሸነፉት? ይኸውላችሁ ለማን ነው የምንሸነፈው? ስላንተ እኮ ነው ቀይ ልብስ ለብሶ ከኃጢአተኞች ጋር የተሰቀለው፣ የተገረፈው፣ ሕይወቱን የሰወው ስለ እኔ እኮ ነው። ምሳሌ ነው። በእርሱ እኮ ነው የዳነ ነው። በእርሱ እኮ ነው ሕይወት ያገኘ ነው። በእርሱ እኮ ነው ብርሃን ያገኘ ነው። በእርሱ እኮ ነው ከኢየሱስ ጋር ከእግዚአብሔር ጋር የታረቀ ነው። ከኢየሱስ እኮ ነው። እሱ ነው ያስታረቀን እኮ። እሱ ባይሞትልን ኖሮ ማን ይሞትልን ነበር? እሱ ባይገረፍልን ኖሮ ማን ይገረፍላችሁ ነበረ? ራሳችሁ ትገረፉ ነበረ። ራሳችሁ ትሞቱ ነበረ። ራሶቻችሁ ትሰቀሉ ነበረ። ልንሰቀል ነበረ። ስቅለት ለእኔ የሚገባ ነበረ። ግርፋት ለእኔ ነበረ የሚገባው። ደም ማፍሰስ ለእኔ ነበረ የሚገባው። መቁሱል በምስማር መመታ ለእኔ ነበረ የሚገባው። ለእኔ፣ ለአንተ፣ ለአንቺ ነበረ። ነገር ግን ስለ እኛ ተመታ፣ ስለ እኛ ቆሰለ፣ ስለ እኛ ኖረ መስቀል ላይ፣ ስለ እኛ ተሰቀለ፣ ስለ እኛ ሞታ። ያ ካላስገዛችሁ፣ ለዚህ ካልተገዘን፣ ለዚህ ካልኖረን፣ በእርሱ ላይ ካልኖረን ለማን ልንኖር ነው? በማን ልንኖር ነው ወገኖች? በማን ነው የምንኖረው? በእግዚአብሔር ላይ እንድንኖር እግዚአብሔር ይርዳን። ብዙዎቻችን መቆሚያችን ዓለም ላይ ሆኗል። ብዙዎቻችን መቆሚያችን፣ ብዙዎቻችን ኑሯችን በስጋ ላይ ሆኗል። ራሶቻችን ማሸነፍ አቅቶናል። ራሶቻችን መግዛት አቅቶናል። ከዛ የተነሳ በስቃይ ውስጥ ዓላማውን ስተናል፣ መንገዱን ስተናል። እርግማን እየተከተለን ነው ያለው። ሐዘን እየተከተለን ነው ያለው። ከዚህ ስንወጣ ሌላ፣ ከዛ ስንወጣ ሌላ እየተከተለን ያለ ለምን እንደሆነ በቃሉ አለ በሱ አለመኖራችን የተነሳ ውስጣችን ባዶ ሆኗል። ልባችን ባዶ ሆኗል። ከንቱ ሆኗል። ጊዜው ቀርቧል። ሰዓቱ መሽቷል። በእግዚአብሔር ላይ የሚኖርን ሰው እግዚአብሔር ያከብረዋል፣ ክብሩን ይሰጠዋል። ኢየሱስ ያድናል። ሌሎቹ ይቆረጣሉ፣ ወደ እሳትም ይሄዳሉ፣ ይጣላሉ፣ ይደርቁማል፣ ያቃጥላቸዋል። አለቀ። ልትቃጠል ትፈልጋለህ? ልትቆረጥ ትፈልጋለህ? እግዚአብሔር ግን አይፈልግም። ና ይለምናል፣ ና ይለምናል። እወቅ እሱን፣ በእርሱ ላይ ኑር፣ እመን፣ ድን። ዓለም አታላይ ነች። ዓለም አታላይ ነች። ታታልላለች፣ ትሸውዳለች። አምልጥ ዛሬ ወገኔ። መኖር ካልቀራ ነገ ተነገ ወዲያ እንደሆነ ዛሬ እንደሆነ ጥሪ መቼ እንደሆነ አታውቅም። በእርሱ ላይ ካልኖርክ ትቃጠላለህ፣ ትቆረጣለህ። በቃ አለቀ። ትደርቃለህ። የዘላለም እሳት ይበለዋል። ግን መዳን ቀን ዛሬ ነው። የምትድንበት፣ የምንድንበት፣ የምናመልጥበት፣ በእርሱ ላይ ኖረን የምናሸንፍበት፣ የምንሸነፍበት አይደለም፣ የምናሸንፍበት፣ ስጋችንን ዓለምን የምናሸንፍበት ኃይሉ በእግዚአብሔር ላይ ነው ያለው። ስለዚህ ወደ እግዚአብሔር እንመለስ፣ ወደ ዓላማው እንመለስ፣ በእግዚአብሔር ላይ እንኑር። እግዚአብሔር ስብከታችን አይደለም ቀድሞ ይፈልገው። እግዚአብሔር ገንዘብ አይደለም ቀድሞ ይፈልገው። እግዚአብሔር መዝሙር አይደለም ቀድሞ ይፈልገው። መዝሙርማ ከኖርክ በኋላ ነው። ስብከትማ ከኖራችሁ በኋላ ነው። ከሱ ከኖራችሁ፣ በእሱ ከኖራችሁ በኋላ ነው። ለእርሱ ከተገዛችሁ በኋላ ነው። ከየትኛውም ነገር የሚበልጠውን እኛን ነፍሳችን ነው የሚፈልገው። በእግዚአብሔር ላይ የሚኖር ሰው ነፍሱ የተጠበቀ ነው። ለክብር የታጨች ናት። የዛን ሰው ነፍስ ለክብር የተዘጋጀች ነች። እግዚአብሔር ለዘላለም ያድናል። ስለዚህ እግዚአብሔር ይባርካችሁ። እግዚአብሔር ወደዛ እንድንቀርብ ወደዛ እንድንሄድ እግዚአብሔር ይርደን። ዘመናችሁ ይባረክ። ንቁት። ዛሬ የትኛውም ነገር እረሱት፣ አስቀምጡት፣ ለእግዚአብሔር ተሸነፉት። ይህን ቃል ይዛችሁ ለእግዚአብሔር ኑሩት። ይቺ ቃል ታዋጣለች። ይቺ ቃል ኢየሱስ ለዘላለም ያድናል። ይቺ ቃል።